ወደ አገልግሎት በገባህበት ጊዜ የነበረው ሁኔታ ምን ይመስል ነበረ?
በህይወቴ ዘመን እንደዚሁ አይነት ነገር አይቼም ገጥሞኝም አላቅም። እንባዬ ዝም ብሎ ይፈሳል። ማመልከት የሚባል ነገር አለ church ውስጥ። የአጋንንቱ ብዛት ልክ የለው። እዛ አገር ውስጥ ነው ወይ አሁን ያለሁት እስክል ድረስ ነው የሚገርም። ክርስትናን ማውረስ አይቻልም። አባቴ በተነካበት መነካት እኔ መነካት አለብኝ። ለእናቴ የተገለጠው አምላክ ለእኔ መገለጥ አለበት።
መነካትን የሚያክል ነገር የለም።
ቁጥር መብዛት በረከት ነው፣ ግን ደግሞ ተግዳሮት ነው። ቅዱሳት መጽሐፍት እንዲጻፉ ምክንያት ከሆኑ አምስት ነገሮች ውስጥ አንዱ የሐሰት ትምህርት ነው። ችግሮቻችንን አናባክን። አጣዳፊ በሆኑ ነገሮች ተወጥረን ጠቃሚውን ነገር እንዳንረሳ ያው የሚያጸዱትንም ሰዎች መስበክ ነው ስራ።
ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ ክብደቶን በተለይም ቦርጮን ይቀንሱ ሲል በምክንያት ነው። በክብደት ስፔሻሊስት ሐኪሞች በመታገዝ ሙሉ የደም ምርመራ በተለይም በሆርሞንና ሜታቦሊዝም ምክንያቶችን ካወቅን በኋላ በቀን 3 ጊዜ እየተመገቡ በዘመናዊ መሳሪያ የ24 ሰዓት የደም ክትትሎን እያደረጉ ሲያስፈልግም ጥራታቸው በተረጋገጠ brand medications በመጠቀም ክብደቶን መቀነስ ብቻ ሳይሆን እንዳይመለስቦት ክትትል እናደርጋለን። አዲስ አበባ ባለን ቅርንጫፍ እናማክራለን። ግሎባል ቫይታሊቲ ክሊኒክ።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ኒቆዲሞስ ሾው በኤልሻዳይ ቴሌቪዥንና በዩቲዩብ ቻናላችን በየሳምንቱ በዚህ ሰዓት ይዘንላችሁ የምንመጣውን ፕሮግራም ይዤላችሁ መጥቻለሁ። አዘጋጅና አቅራቢ ትዕግስት እጅጉ ነኝ። የተወዳችሁ ተመልካቾች፣ ዛሬ ይዤላችሁ የመጣሁት እንግዳ እጅግ የተወደደ የእግዚአብሔር አገልጋይ ፓስተር ማቱሳላ ዳናን ነው። ከእሱ ጋር በሚኖረኝ ቆይታ ዛሬ በርካታ ነገሮችን እናነሳለን። ብዙ እንደምትጠቀሙ፣ ብዙ እንደምትማሩ እንደ ሁልጊዜው እግዚአብሔርን እታመናለሁኝ። በድጋሚ አብራችሁ እንድትቆዩ ግብዣዬ ነው። ፓስተር እንኳን ደህና መጣ።
እግዚአብሔር ይመስገን። እናንተም እግዚአብሔር ረድቷችሁ እኔን ደግሞ ለመጋበዝ የእግዚአብሔር ፈቃድ ሆኖ ዛሬ አብረን እዚህ ስፍራ ደግሞ ስለተገኘን ደስ ብሎኛል። ስለተሰጠኝም እድል እግዚአብሔር አምላክ ይባርካችሁ።
አሜን። እኛም ፈቃደኛ ሆነህ መጥተህ በፕሮግራማችን ላይ ሀሳብህን ለማካፈል እሺ ብለህ ስቱዲዮአችን ድረስ ስለመጣህ በእውነት ደስ ብሎናል። እግዚአብሔር እናመሰግናለን። አንተንም thank you ማለት እንፈልጋለን። እግዚአብሔር ያክብርልን።
እናንተንም ጌታ ይባርካችሁ።
አሜን። እንግዲህ በተለያዩ ሚዲያዎች ነው እኔ የማውቅህ፣ በአካል ባላውቅህም ዘንድሮ ሚዲያ ስላለ አንተዋወቅም አይባልም እና አንዳንድ ሚዲያዎች ላይ በዩቲዩብ ቻናል አገልግሎቶችህን ሳይ በጣም ደስ የሚልና ለየት ያለ አቀራረብ ያለው ግን በጣም ደግሞ ሰርስሮ ውስጥን የሚነካ፣ ራስን እንዲፈትሹና እንዲያዩ የሚያደርጉ አገልግሎቶችን በአንተ ተመልክቻለሁኝና በዛ ምክንያት ነው ይህንን ደግሞ በዚህ platform ላይ ለተመልካቾቻችን እንድታደርስ ይህንን ግብዣ ያቀረብኩልህ። በመጀመሪያ እስኪ አንተን ራስህን ለተመልካቾች እናስተዋውቅ። የት ተወለድክ? እንዴት ጌታን ልታውቅ ቻልክ? ይህንን ነገር እናንሳ እስኪ።
እግዚአብሔር ይመስገን። እኔ ተወልጄ ያደግኩት በወላይታ ሶዶ ከተማ ኦቶና የሚባል የኤስአይኤም የቃለ ሕይወት ቤተክርስቲያን ሚሽነሪዎች መጥተው ለመጀመሪያ ጊዜ ያረፉበት ቦታ ነው። ያ ቦታ ሚሽነሪዎች ደግሞ መጥተው እዛው ሆስፒታል ገንብተው ብዙ አገልግሎት በሚሰጡበት፣ እዛው ደግሞ የኔ አባቴ ዴና ሄጋኖ ይባላል። እናቴ ደግሞ ታደለች ላቄቦ ትባላለች። ሁለቱም እዛው boarding school ነበረ፣ የሚሽነሪዎች ትምህርት ቤት፣ እዛ ለትምህርት በሄዱበት ነው የተዋወቁት። አባቴ እዛ ተምሮ ጤና ረዳት ሆኖ በዛ ሙያ ኖሮ ነው የሞተው፣ ወደ ጌታ ሄደው። እኔ ክርስትና በአያቴ በአባቴ በኩል ከአያት ነው፣ በእናቴ በኩል ደግሞ በቅድመ አያት ነው እና ክርስትናን በትክክል ተገንዝቤ ሳላውቅ በልጅነቴ አንደኛ ደረጃን ገና ሳልጨርስ ነበር church የተዘጋው። ያ አካባቢ ደግሞ ብዙ ጌታን ከሚያውቁ ቤተሰቦች የተወለዱ ነገር ግን ጌታን በውሉ ያልተረዱ፣ ሕይወታቸው ያልተለወጠ፣ በተለያየ አይነት የህይወት ማንም ጌታን የማያውቅ ሰው ሊያደርግ የሚችለው፣ ከዛም ደግሞ በአካባቢውም እንኳን ያልተለመደ እጅግ የከፋ ነገር የሚለማመዱ ሰዎች ያሉበት ሰፈር ነው። ሰፈሩ እኔ ተወልጄ ያደግኩበት ኦቶና የሚባለው ሰፈር፣ እዛ ውስጥ ራሴን አገኘሁ።
ወደ junior ምናምን በምደርስበት ጊዜ church የለም፣ ቃል የሚሰበክ ነገር የለም። ቤት እናታችን በሳምንት አንድ ቀን ቤት ጸሎት ይደረጋል። የአቅሟን ያህል እኛን ለማስተማር ከምታደርገው ጥረት ውጭ ቀድሞም ቢሆን እዛ አካባቢ በቅርቡ ለእኛ የሚሆን church አልነበረም። ቸርቹም ደግሞ ተዘጋ። በዛ አይነት በጣም አስጨናቂ በሆነ ሁኔታ ነበረ እኔ ራሴን ያገኘሁት። 10ኛን ጨርሼ ወደ 11ኛ ክፍል አካባቢ በሚደርስበት ጊዜ ኃይለኛ የሆነ revival በወላይታ ሶዶ ሙሉ ወንጌል ቤተክርስቲያን በኩል በጣም በጣም ኃይለኛ የሆነ የሰዎች ሕይወት የሚነካ፣ የሰዎችን ሕይወት የሚለውጥ እውነተኛ revival ተነሳ። Church ዝግ በነበረበት ጊዜ ቤት ለቤት አገልግሎት ይሰጡ ነበር አገልጋዮች በዛን ጊዜ። እና በዛን ጊዜ ለመጀመሪያ ጊዜ በግለሰብ ቤት ተጋብዤ ሄድኩ። የመጀመሪያ ቀን ተካፈልኩ። በህይወቴ ዘመን እንደዚሁ አይነት ነገር አይቼም ገጥሞኝም አላቅም። እንባዬ ዝም ብሎ ይፈሳል። ሰዎች ተንበርክከው ያነባሉ፣ ያለቅሳሉ። ጸሎት ይደረጋል። መዝሙርም ሰማሁ ለመጀመሪያ ጊዜ። የሰማሁት መዝሙር የቤተ ክርስቲያኒቱ አገልጋይ የነበረው ወንድማችን በዛብህ ነበረ። እሱ የፓስተር ተስፋዬ ጋቢሶን መዝሙር ይዘምራል። እኛ በብዙ የህይወት ቀውስ ውስጥ የነበርን ሰዎች ጓደኞቼም አሉ ሶስት አራት የሚሆኑ፣ ሄደን መዝሙሩ ምን ይላል? እጅግ ተቸግሬ ስማጸን አይተኸኝ የሚለውን መዝሙር ይዘምራልና ቁጥሩም ወደ ታች የወረደ ሲሄድ በቃ ዓለም ብትሰርዘኝም የህይወት መዝገብ አውቆኛል፣ እስከ መጨረሻው ድረስ ህይወቴ ባንተ ይጸናል። በዛ ቁጥሩን ደጋግሞ ሁለት ሶስት ጊዜ ያንን ቁጥር እሱ ይዘምር ነበር። በቃ እኔም ህይወቴ ከእግዚአብሔር ጋር ከዚህ በኋላ የሚል ውሳኔ ያደረግኩ። ያ ነው መነሻዬ። መጀመሪያ በቃ ከጌታ ጋር የተገናኘሁ ብዬ የምልበት ያ ጊዜ ነው። ህይወቴን እግዚአብሔር ነካው። በመንፈስ ቅዱስ ህይወት የተነካ። ከዛ በኋላ የቀድሞውን ሰው መሆን ወደማልችልበት የህይወት ለውጥ ጅማሬ ውስጥ ገባ። እነዛን ቀኖች ቀኑን ራሱ አስታውሰዋለሁ፣ ሳምንቱን አስታውሰዋለሁ። ከዛ በኋላ ህይወት እንግዲህ እየጨመረ እያደገ እየተብዛዛ መሄድ ነገር በዛ ጌታ እየረዳኝ ደግፎኝ እስከ ዛሬ በሕያዋን ምድር በህይወት አለሁ።
አሜን። በጣም ደስ ይላል። በክርስቲያን ቤተሰብ ተወልዶ እንደዚህ ደግሞ ጌታን በግል አውቆ በግል ተነክቶ እግዚአብሔርን የሚያገለግል መሆን ትልቅ መታደል ነው። ምክንያቱም ብዙ ጊዜ የምንሰማቸው ነገሮች የሚያስጨንቁ ናቸው አይደለም? የአማኞች ልጆች ቤተሰባቸው በሚይዙት ልክ ወይም value በሚያደርጉት ልክ ክርስትናቸውን value ያደርጉታል ወይ የሚለው ያሳስበናል። እንደዚህ ደግሞ ከአማኝ ቤተሰብ የወጣ ፍሬ እንዳንተ ረጅም ዘመን ያገለገለ ሰው ስናይ ተስፋ እንድናደርግም ደግሞ ያደርገናል። ወደ አገልግሎትስ የገባህበት አጋጣሚ ምንድን ነው?
አዎ፣ እኔ አብዛኛውን ህይወቴን የለወጠ አገልግሎት በዛው በወላይታ ሶዶ ሙሉ ወንጌል ቤተክርስቲያን ውስጥ በጣም ቅርብ የምላቸው ያሳደጉኝ ያን ጊዜ ወንጌላዊ በለጠ ሀብተ ጊዮርጊስ የሚባል የኔ መንፈሳዊ አባት ከምላቸው ውስጥ ፊተኛና መጀመሪያው እሱ ነው። በዛን ጊዜ እሱ በ74 ዓመተ ምህረት ናይሮቢ የመጀመሪያ ዲግሪውን ጨርሶ እግዚአብሔር ተናግሮት እዛው ሶዶ ሙሉ ወንጌል ቤተክርስቲያን ውስጥ አገልጋይ ነበር። ያን ዘመን እንኳን ቴዎሎጂ የተማረ ሰው ደቡብ አጠቃላይ ስለመኖሩ እርግጠኛ አይደለሁም። እና እሱ የሚሰጠው ትምህርት፣ ተከታታይ ትምህርቶች፣ የመጽሐፍ ቅዱስ ጥናቶች፣ ስብከቶች፣ በተለይ ወንጌላዊ ወልደ ቴጋ የሚባሉ እሳቸውም አሉ። ሁለት ሙሉ ጊዜ አገልጋዮች ነበሩ ያን ጊዜ። እና በወንጌላዊ ጋሽ በለጠ አባቴ ነው። በሱ የተሰጠው አገልግሎት በህይወቴ ዘመን በቃ እኔ እንደዚህ የእግዚአብሔርን ቃል እንደው ባገለግል የሚል passion ኑ ፍላጎቱ ቢኖረኝም እውቀቱ ግን የለኝ። እውቀቱ ስለሌለኝ church በ81 ዓመተ ምህረት ነሐሴ ነው church ኣችን የተከፈተ። ሲከፈት እኔ አገልግሎት መጀመር እፈልጋለሁ፣ ግን አገልግሎት ደግሞ እውቀት የሚፈልግ ነው። ብዙ ብዙ ነገሮች ያን ጊዜ ይጠየቃሉና አልቻልኩም። ስላልቻልኩ አገልግሎት የጀመርኩት የጸሎት ቤቱን በማጽዳት አገልግሎት ጀመርኩ። እዛ ብዙ criteria አይበዛም። እንዲህ ሆነሃል ወይ ማነህ አንተ ምናምን ብዙ የሚጠየቁ ነገሮች አልነበሩም። ገባው። ገብቼ ደግሞ ከእህቶች ይበዛሉ በብዛት፣ ወዲያውኑ አስተባባሪ ሆንኩ። እዛ እያገለገልኩ በውስጤ የእግዚአብሔር ቃል ረሃብ ስለነበረ እዛም ያው የሚያጸዱትንም ሰዎች መስበክ ነው ስራዬ።
Pulpit አረከው።
እና እሰብካለሁ። ከዛ ግቢው ውሃ አልነበረውም። ከቅርብ ካለው ምንጭ ውሃ ወይም ከወራጅ ውሃ ከወንዝ እየሄድን እየቀዳን እናመጣ ነበረ ግቢው ቧንቧ እስኪገባ ድረስ። ከዛ ደግሞ choir ገባሁ፣ መዘምራን ውስጥ ገባሁ። እዛ ከገባሁ በኋላ ደግሞ ጸሎት በስነ ስርዓት የተማርኩት እዛ choir ውስጥ ነው። ከሰው ጋር አብሮ መኖር ምን እንደሆነ ያወቅኩት፣ እንዴት ማውራት እንዳለብኝ፣ እንዴት መናገር እንዳለብኝ፣ ምን የሚያንጽ ነገር እንደሆነ፣ ምን የሚገነባ ነው የሚለውን ነገር ያወቅኩት እዛ choir ውስጥ ነው። አብዛኛው ነገር የተሰራው በ choir አገልግሎት ነው። ግን መነሻው ዋናው passion ኑ በውስጤ ጌታን የተቀበልኩ ቀን እግዚአብሔርን በቃ አገለግላለሁ የሚለው passion በዳንኩበት ቀን ነው የሚመስለኝ። ግን ለአገልግሎት ያነሳሱ ነገሮች choir ዋናው ነገር ነው። በተለይ ደግሞ በወላይታ ሶዶ ሙሉ ወንጌል ቤተክርስቲያን ውስጥ ይህ መዘምራን በጣም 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 የተባረከ አገልግሎት ይሰጡ ነበረ። በዛን ጊዜ እግዚአብሔር በእነሱ አገልግሎት በጣም ነው ህይወቴን ያነጸው የገነባው። በብዙ በመዝሙራቸው እግዚአብሔር ህይወቴን ነክቶ ለውጦ ዛሬ እንግዲህ ብዙ የሚቀር ነገር ቢኖርም ከያኔው ይሻላለሁ ብዬ ተስፋ አድርጋለሁ።
ወደ አገልግሎት በገባህበት ጊዜ የነበረው ሁኔታ ምን ይመስል ነበረ? እንደው ሁሉ ሰው ፈቃደኛ ሆኖ ሁሉም ነገር የተመቻቸ ነበረ ወይ? አገልግሎት መጀመር ምን ይመስላል በአጠቃላይ?
Okay፣ ወደ አገልግሎት የመጣሁበት አጋጣሚ እንደውም ከሱም ትንሽ ቀደም ብዬ ጌታን ተቀብዬ አማኝ መሆኔን፣ ከጌታ ጋር መገናኘቴን፣ ጌታ ህይወቴን እንደነካው፣ ከቀድሞ ህይወቴ አንጻር ሰዎች ያንን ተቀብሎ እንደ አማኝ እኔን ለመቀበል ብዙ ዋጋ አስከፍሎኛል በህይወቴ። አይ አሁን እውነት ነው የሱ፣ አሁን ከልቡ ነው፣ እስቲ እንየው። ከኔ ጋር አብሮ ጌታን ተቀብለው የነበሩ ሰዎች ልጆች፣ family ከእሱ ጋር church አትሂድ፣ እሱ ያበላሻቸዋል ተብሎ ከኔ ተለይተው ልጆች ዓለማዊ ሆነው የቀሩ ማስታውሳቸዋለሁ። በጣም አዝናለሁ። እስከዚህ ድረስ ነበር አማኝነቴን ከኔ ጋር አብሮ ቤተክርስቲያን መሄድን ከማይቀበል ማህበረሰብ ተነስቶ፣ ያ ማለት በ negative አሁን አልወስደውም። ከቀድሞ ህይወቴ ከክርስቶስ ውጪ በነበርኩበት ህይወት ውስጥ ከሚያውቁት የህይወት ፍሬ የተነሳ ዛሬ የኔን ማመን ተቀብሎ አማኝነቴን እንኳን ለመቀበል የከፈልኩት ዋጋ እጅግ በጣም ብዙ ነው። ከዛም እግዚአብሔር ረድቶኝ ደግሞ አይ ይሄ ልጅ እውነትም እግዚአብሔር ሳይነካው አይቀርም፣ ሳይለወጥ አልቀረም ተብሎ አማኝነቴን ካመኑ በኋላ ወደ አገልግሎት ደግሞ መጥቼ ትዝ ይለኛል። የመጀመሪያ ጊዜ ያው choir ገብቼ የድሮ ጓደኞቼ ጌታን ያልተቀበሉ ወይም ደግሞ በክርስቲያን ቤተሰብ ተወልደው አድገው ክርስትናን ክርስቶስን የማያውቁ ጓደኞቼ ጉድ ነው እስቲ እሱ እንደው choir ገብቶ ሲዘምር እንየው እስቲ ጉድ ነው ተብሎ መጥተው ነበር ከሰፈር እኔን ለማየት choir ሲዘምርና እኔ ሲዘምር ፍርሃቱም ስለነበረ ያን ጊዜ አይኔን ጨፍኜ ነበረ choir ውስጥ የምዘምር የነበረው። ደግሞ አሁን ተለወጥኩ ለማለት አይኑን እኛን ላለማየት አይኑን ጨፍኖ አቤት አቤት እያሉ ድምፃቸውን እሰማ ነበር። እስከ ዛሬ አይረሳኝ። እና እግዚአብሔር ከዛ አሳለፈ። ከዛ በኋላ በቤተሰብም ደግሞ አገልጋይ መሆኔ choir መግባቴ አንድ ነገር ሆኖ እንደገና ሙሉ ጊዜ ሰጥቼ ደግሞ ወንጌላዊ or ሌላ ordained minister ደግሞ ለመሆን ቤተሰብ ዋጋ ከፍሎ ያሳደገው ቤተሰብ ደግሞ አንድ ቦታ ደርሼለት ስራ ይዤ እንድጦረው እንድደጉመው እንደሱ ነው የሚፈልገው እንጂ አገልግሎት ላይ ደግሞ በዛን ዘመን እንደዛ አይነት የሚጠበቅ ነገር አልነበረም። በዛን ጊዜ አገልግሎት ሰው የሚመኘው ነገር አልነበረም። በአገልግሎት ውስጥ ጥቅም አለ ተብሎ የሚታሰብበት ጊዜ አልነበረም። ሰው ሙከራውን ሁሉ ጨርሶ መውደቂያ ሲያጣ ምናልባት አገልጋይ መሆንን ቢመርጥ እንጂ ምንም ያጓጓ ነገር አገልግሎት ውስጥ አልነበረም። እንደ አሁኑ ዘመን አይደለም ሁሉ ነገር። ስለዚህ እንደው በኑሮ ተጎድቶ ይቀራል፣ ከጓደኞቹ ያንሳል፣ መማር የሚችልበት አእምሮ እያለው ያና ይሄ እያለው ለምንድን ነው እንደዚህ አይነት ነገር ውስጥ ዝም ብሎ ወድቆ የሚቀረው አይነት አመለካከቶች ስለነበሩ ያም ብዙ ተግዳሮት ነበረው። ግን እግዚአብሔር ያው በጊዜ ሂደት ቀስ በቀስ እያሸነፈ እየረታ እየረታ ነገሮችን ሁሉ መልካምና ውብ አድርጎ ወደ አገልግሎት መቀላቀል ጀምሬያለሁ። ከዝማሬ ደግሞ ወደ ሌሎች አገልግሎት የመጣሁበት ደግሞ የራሱ ደግሞ ታሪክ አለ።
ወደ አገልግሎት ደግሞ ዘልቀህ ከገባህ በኋላ እንዴት አገኘኸው አገልግሎትን? በውጭ ሆነህ መቼም ጥሪ እንዳለ ሲሰማህ በዛ ጥሪህ ገብተህ ለመሰማራትና ለማፍራት ያለው ፍላጎት ያለው መሻት ልዩ ነው። ገብተህ ስታየው ደግሞ እንዴት አገኘኸው?
በእርግጥ ሙሉ ጊዜ አገልግሎት ለማገልገል ወስኜ አገልግሎቱ ውስጥ ለመግባት system ኡን አላወኩም። ማመልከት የሚባል ነገር አለ church ውስጥ፣ እንደዚህ እንደዚህ አይነት ብሎ ወይ ማመልከቻ ወይ በጽሁፍ ነገር የሚቀርብ፣ እኔ እንደዚህ አይነት ነገር ለማድረግ እውቀቱ አልነበረኝ። ማንም የቤተ ክርስቲያን መሪ ሳላሳውቅ በራሴ ከእግዚአብሔር ጋር ጨርሼ ዝም ብዬ ለአመታት ሳገለግል ነበረ። ያም ትልቅ ተግዳሮት ሆኖ እንደውም የመጀመሪያ ordain የተደረጉት የቤተ ክርስቲያን መሪዎች ጠርተው በራሳቸው አናግሮኝ ነው እንጂ ከራሴ እንደዚህ እግዚአብሔር ጥሪ ሰጥቶኛል አገለግላለሁ ብዬ ለማቅረብ እውቀቱ አልነበረኝ። ያ ደግሞ ብዙ ዋጋ አስከፍሎኛል። የሚመክረኝ ሰው አልነበር። አንተ ውስጥ ይሄንን እናያለን፣ ምንድን ነው አንተ ውስጥ ያለው ነገር፣ ምን እያሰብክ ነው ብሎ ቀርቦ ጠይቆ ወደ አገልግሎት ልገባ የሚችልበት መንገድ የሚያሳየኝ ሰው አጠገቤ አልነበረም። ያ ክፍተት ስለነበረ እግዚአብሔር መቼም እያንዳንዱ ሁኔታ ለበጎና ለመልካም የሚጠቀም አምላክ ሆኖ አግዞኝ ረድቶኝ እንጂ ብዙ ዋጋ ሊያስከፍል የሚችልበት ሁኔታ አለ። አገልግሎት እንግዲህ መድረክ ላይ ከረባታ ታስሮ ሸሚዝ ተለብሶ mic ተይዞ ምናምን ሲገኝ ያጓጓል። ወደ ውስጥ ግን ገብተን በምናይበት ጊዜ አንዳንድ ቀናትን ሳስብ እግዚአብሔር እነዛን ቀናቶች ቀደም ብሎ ነግሮኝ ቢሆን ኖሮ ለአገልግሎት እሺ የምለው እንኳን አይመስለኝም ነበር። ብዙ ዋጋ የሚያስከፍሉ ብዙ የጨለማ ቀኖች ውስጡ አሉበት። ይህን ስል ሰዎች ወደ አገልግሎት እንዳይመጡ ለማስፈራራት ሳይሆን ሰዎች ዋጋቸውን ቀደም ብለው አስበው አገልግሎት ውስጥ እንዲገቡ ለማለት ነው። እኛ የከፈልነውን መቼም የዚህ ዘመን ትውልድ በየዘመኑ ተግዳሮቱ የተለያየ ነው። እኛ የከፈልኩትን የአሁኑ ዘመን ሁሉ ጊዜ አገልጋይ አይከፍልም። ያን ዘመን የነበረው ፈተና፣ ያን ጊዜ የነበረው ችግር አሁን ካለው ጋር ተመሳሳይ አይደለም፣ ፈጽሞ ተመሳሳይ አይደለም። እና በእርግጥ በዛም ሁኔታ ውስጥ በማልፍበት ጊዜ በአጠገቤ ቆሙ በእውነት ብዙ የረዱኝ ያገዙኝ ሰዎች አሉ። እንደ አባት ትሪት ያደረጉኝ ሰዎች አሉ። እኔ ስጋዊ አባቴ አላገዘኝም። በመንፈሳዊ ሕይወት በሚሄድበት ጉዞ ውስጥ ግን ከስጋ አባት ባልተናነሰ ስማቸውን ብጠራ እንኳን ምንም ቅር የማልሰኝባቸው ጋሽ አረጋኸኝ ሶራቶ የሚባል አባት ነበሩ። ጋሽ ኃይለማርያም ለማ የሚባል አባት ነበር። አባቶቼ ብዬ ባልጠራቸውም ደግሞ በጣም ለአገልግሎት ካዘጋጀኝ ሰው አንዱ ጡሊ ዱካሌ ይባላል።
የእግዚአብሔርን ቃል ትኩረት ሰጥቼ እንዳይ ያገዘኝ ሰው ነው። ይግለጡ ፈቀደ የሚባል ሰው በጣም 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 በአገልግሎታቸው እነዚህ አራቱም ሰዎች ሙሉ ጊዜ አገልጋዮች አይደሉም፣ ግን እንደነሱ ያገዘኝ የረዳኝ በእውነት ሳስብ አጠገቤ የነበሩ ሰዎች ናቸውና በውስጤ ያለውን ነገር ከማንም በላይ በቅርበት ተረድተው አሁን ለደረስኩበት ነገር እኔ እንግዳ ነኝ፣ እነሱ ግን ከኔ በላይ እኔን encourage ያደረጉ ሰዎች ናቸውና በጣም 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 እግዚአብሔር ይባርካቸው። መቼም ነው የምለው፣ ሌላ ምለው የለኝም። አሁንም በህይወት አሉ። መቼም የነሱ ድካም የነሱን ፍሬ ስለሆነ ስለነሱም እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን። ቀላል ነገር አልነበረም። ቅድም እንዳጫወትከን ከጌታ ጋር የግል የሆነ ትውውቅ ሳይኖርህ እንደው ከቤተሰብ የያዝከውን ነገር ይዘህ በምትጓዝበት ወቅት ነው ገና ቤተክርስቲያን የተዘጋችው እና ከዛ በኋላ ደግሞ ቤተክርስቲያን ስትከፈት የነበረውን ሁኔታ እንዴት ትገልጸዋለህ? አንተስ ምን አይነት መንፈሳዊ ቁመና ላይ ነበርክ? የመጣውንስ ነገር እንዴት ታስታውሰዋለህ?
አዎ፣ ያን ጊዜ የነበረው ክርስቲያን ቤተሰብ ተወልጄ አድጌ አጋንንት ከሰው ጮሆ ሲወጣ አይቼ አላውቅም። እውነት ለማውራት እንደዚህ አይነት እንትን አልነበረም በህይወቴ አይቼ አላውቅም። እና በአገሪቱ ላይ ከፍተኛ የሆነ የክህደት መንፈስ የነበረበት፣ አምልኮ ያልነበረበት፣ አገልጋይ ያልነበረበት፣ ቤተክርስቲያን ተዘግታ የክህነት ጭፈራ የሚጨፈርበት በነበረበት ያንን የክህደትን መንፈስ እግዚአብሔር ለመስበር ያመጣው revival ብዬ ነው እኔ በራሴ የሚወስዱ። እና አጋንንት እኮ አሁን እንግዲህ ብዙ ስም ማን ነው፣ ከየት ነው የመጣኸው፣ ትሄዳለህ አትሄድም ተብሎ ነው። አሁን ያኔ እኮ ጉባኤ ውስጥ ዝም ብሎ ማስገባት ነው። ሰዎች እዛም ይወድቃሉ፣ እዚህም ይወድቃል፣ እዛም ይጮሃል፣ መዝሙር እየተዘመረ እዛም ይወድቃል። የአጋንንቱ ብዛት ልክ የለው። እኔ church እንደዛ ተከፍቶ ሰው እንደዛ በብዛት ተተልትሎ ቤተክርስቲያን ሲመጣ፣ ሰዎች በብዛት ጌታን ሲቀበሉ፣ ከሰዎች አጋንንት እንደዛ ሲረግፍ በህይወቴ ዘመን አይቼ አላውቅም። ማለት አሁንም አይቼ አላውቅም። በዛ መልክ እገሌ የሚባል የሚታወቅ አገልጋይ እሱ መጥቶ የሚባል ነገር ሳይኖር የእግዚአብሔር ሕልውና የእግዚአብሔር presence ብቻ። አሁንም ያን ጊዜ ለነበረው revival ግለሰቦችን ባለቤት አላደረግም። እግዚአብሔር ራሱ በቃ ሙዚቃ መሳሪያ አልነበረም፣ የሰው እጅ ነው። Keyboard የለም፣ sound system የለም፣ ምንም የለም። አገልጋዮች የአሁኑ አይነት ኮት አይለብሱም፣ የአሁኑ አይነት ክራባት አያስሩም። ስታዩ በአካል ደቃቃ ናቸው። ነገር ግን ውስጣቸው በመንፈስ ቅዱስ ኃይል በጣም የበረታ፣ ጽኑ የሚመስለውን የጠላትን ነገር መጣል የሚችሉ፣ ይህ የታሰረ የተገመደ ነገር መፍታት የሚችል ልዩ ክብርና ሞገስ የነበራቸው አገልጋዮች ነበሩ። በጣም በጣም አስታውሳለሁ። እና ያ በጣም በጣም ልቤን ከሚነኩ ነገሮች ብዙ ሰዎች የእውነተኛ revival እንደው እውነተኛ ፍሬ የሰው ህይወት ለውጥ፣ በዛን revival ውስጥ ገብቶ ህይወቱ ተነክቶ ያልተለወጠ ሰው I don't አላውቅም። ምንም አይነት ሰው ይሁን፣ እኔ ምንም አይነት ሰው ይሁን ከሚባሉት ውስጥ አንዱ እውነተኛ የህይወት ለውጥ አለ። እውነተኛ አምልኮ አለ፣ ይፈሳል። አምልኮ መዝሙር ይፈሳል፣ ጸሎት አለ፣ ፍቅር አለ። ለወንጌል አገልግሎት ሰዎች ማይከፍሉት ዋጋ የለም። እኛም ቤተክርስቲያን መድባ የተለያዩ ቦታዎች ሄደን ቁጭ ብለን 1 ዓመት፣ 2 ዓመት፣ 3 ዓመት ቁጭ ብለን ወንጌልን እየሰበክን ቤተክርስቲያን ለመትከል ምክንያት አድርጎ እግዚአብሔር የተጠቀመ በውስጥ ያለው የመንፈስ ቅዱስ ወደ ሰው ህይወት ውስጥ ሲመጣ የሚያደርገው የመጀመሪያው ነገር ሰውየውን መለወጥ ነው። ከዛ የመንፈስ ቅዱስ ፍሬ በህይወቱ እንዲታይ ማድረግ ነው። ከዛ ደግሞ ለአገልግሎት ኃይል መስጠት ነው። ስለዚህ እነዚህ ነገሮች በህይወቴ እኔ በእውነት ብዬ ልነግርሽ እንደምችል አቅም እዛ አገር ውስጥ ነው ወይ አሁን ያለሁት እስክል ድረስ ነው የሚገርም። በቃ ሰማይ ቅርብ ነበር በጣም የእግዚአብሔር የመለኮት ኃይል በጣም እሱን በጣም አስታውሳል። ሌላው ቅድም የጠቀስኳቸው ወንጌላዊ በለጠ ሀብተ ጊዮርጊስ እሳቸው በጣም ያስተምሩ ነበር። ለመሳሳት እድል የለሽም። ስርዓት የጠበቀ ንጹህ አስተምሮ ነበር። ስለዚህ የእግዚአብሔር ቃል በተገቢ ሁኔታ እንመገባለን። ጸሎት አለ፣ የመንፈስ ቅዱስ መፍሰስ አለ። ይሄ ሁሉ አንድ ላይ ስለነበረ ቤተ ክርስቲያኒቷ በአጭር ጊዜ ብዙ ከቤተሰብ ክርስቲያን ሆነውም ሕይወታቸው ያልተለወጠ ከጌታ ጋር ያልተገናኙ ሰዎች በአባቶቻችን በእናቶቻችን እድሜ የተሰበከው ወንጌል ብዙ ጥንቆላን የነቃቀለ ብዙ አስደናቂ ነገር እግዚአብሔር ያደረገበት ተአምር የታየበት የወንጌል አገልግሎት ነው። እዛ አገልግሎት ውስጥ እግዚአብሔር ብዙ ተአምራትን አድርጓል እናምናለን። ነገር ግን ወደ ቀጣዩ generation ለማስተላለፍ በግል ሰው ከጌታ ጋር መነካት አለበት። መቼም ክርስትናን ማውረስ አይቻልም። ማውረስ አይቻልም። አባቴ እንደዚህ ስለሆነ እኔም ሆናለሁ ሲወርድ ሲዋረድ ብለን በዛው የምንቀጥለው ነገር አለ። አባቴ በተነካበት መነካት እኔ መነካት አለብኝ። አባቴን የለወጠው ነገር እኔን ማግኘት አለበት። አይ እኔ ሃይማኖት ይሄ ስለሆነ አንተ ደግሞ የኔን ሃይማኖት ተከትለህ ሂድ የሚባል ነገር አይደለም ክርስትና። ለአባቴ የተገለጠለት አምላክ ለእኔ መገለጥ አለበት። ለእናቴ የተገለጠው አምላክ ለእኔ መገለጥ አለበት። ያ ካልሆነ ስርዓት ነው የሚሆነው፣ አፋዊ ነገር ነው የሚሆነው፣ ሜዳዊ ነገር ነው የሚሆነው፣ ህይወትን የማይለውጥ ነገር ይሆናል። ለወላጆቻችን ስንል ግብዞች እንሆናለን። በቃ አባቴ ስለማይወድ እናቴ ስለማይወድ ብለን የምናደርግ ግን ህይወታችን ውስጥ ያልገባ፣ ከቆዳው ወደ ውስጥ ያልዘለቀ፣ ባህሪያችንን ያልሰበረ፣ ክርስቶስን በግል አውቀን ልንጓዝ የምንችልበትን አቅም ህይወት ያገኘሁት ማለት እችላለሁ በዛን ጊዜ ነው። እግዚአብሔር በዛ አገልግሎት ይኸው እስካሁን በህይወት የምንኖርበትን የእግዚአብሔር ቃል እውቀትና በኋላ ከዛ በኋላ ለአገልግሎት ዝግጅት Bible school ከአንዴም ሁለቴ ገብቼ ተምሬያለሁ። ግን አብዛኛውን ነገር የተሰራው ያኔ ነው። እኔ የራሴን ቴዎሎጂ ገንብቼ የጨረስኩ በኋላ ትርጉም ባለው መልኩ ለመረዳት ነው ትምህርት ቤት የገባሁት እንጂ አብዛኛውን ነገር በዛን ጊዜ ለማወቅ ለመገንዘብ እግዚአብሔር በወቅቱ በነበረው አገልጋይ በኩል ተጠቅሞ ህይወቴን በጣም ረድቶታል ብዬ ነው የማስበው።
Wow፣ መነካትን የሚያክል ነገር የለም። እግዚአብሔር እንግዲህ ትውልዳችንን እንደዚህ በግል ይገናኘው፣ በግል ይንካው ነው የምንለው። የዛን ጊዜ እንግዲህ እንዳልከኝ ቤተክርስቲያን ስትከፈት ያ revival ተነሳ፣ ብዙ ሰዎች መምጣት ጀመሩ፣ ብዙዎች ከእስራት መፈታት ጀመሩና ቀላል የማይባል ቁጥር ያለው ደቀ መዛሙርት ናቸው የተጨመሩት፣ አማኞች ናቸው የተጨመሩት ወደ ቤተክርስቲያን። እና ያንን ተከትሎስ ቤተክርስቲያን እነዚህን ለመቀበያ የሚሆን ቋት ነበራት ወይ? ዝግጅቱ ነበራት ወይ? መዋቅሩ ነበራት ወይ? ምንድን ነው የተፈጠረው ነገር ያንን ተከትሎ?
Okay። አዎ እንግዲህ ቤተክርስቲያን በየዘመኑ እንግዲህ የሚያጋጥማት ተግዳሮት አለ። ከጥንት ከሐዋርያት ዘመንም ጀምሮ ያጋጠማት ችግሮች አሉ። ከኛም ጋር የሚመሳሰል፣ አብዛኛው የሚመሳሰል ነው። ቤተክርስቲያን በሐዋርያት ስራ ላይ ስንመለከት መጀመሪያ ያጋጠማት ችግር የአማኞች መብዛት ነው። ቁጥር ጨመረ። በአንድ ጊዜ 3000፣ ከዛ ወንድ ብቻ 5000፣ ከዛ የአማኙ የደቀ መዛሙርቱ እጅግ እየበዛ ሄደ ይላል። ምዕራፍ 6 ላይ ሐዋርያ ስራ ላይ ደግሞ ስንደርስ ደቀ መዛሙርት እየበዙ ሲሄዱ የሚያንጎራጉሩ ሰዎች ተፈጠሩ። ቁጥር መብዛት በረከት ነው፣ ግን ደግሞ ተግዳሮት ነው። ትልቅ ተግዳሮት ነው። ይሄ ተግዳሮት በሐዋርያት ዘመንም ገጥሟል። እንዴት ነው የፈቱት የሚለው ዝርዝር ነገር ውስጥ ምናልባት በኋላ ልንመለስ እንችላለን። ቤተክርስቲያን ከቁጥር መብዛት ብቻም ሳይሆን ስደትም ገጥሟታል።
ሐዋርያ ሥራን ምዕራፍ 6 በኋላም ብናነብ በቃ አለቀላት የሚያሰኝ፣ ጠፋች የሚያሰኝ፣ ብትንትኗ እንዲወጣ ሊያደርግ የሚችል ስደት ከኢየሩሳሌም ተበትነው በየቦታው እናያለን። ግን ያንንም ሁኔታ የተበተኑ ሁሉ ቃሉን እየሰበኩ ዞሩ በሚል በጎ ነገር ከውስጡ ወጥቷል። ሶስተኛ የገጠማት ነገር የሐሰት ትምህርት ነው። ቤተክርስቲያን የተገዳደራት የሐሰት ትምህርት ነው። የሐሰት ትምህርቱን በተመለከተ ሐዋርያ ሥራ ምዕራፍ 15 ላይ ስብሰባ ተጠርቶ ተወያይተው የመጀመሪያ doctrinal ነገር ላይ የተደረገ ውይይት ነው። ሐዋርያ ሥራ ምዕራፍ 15 ላይ የምናየው ተነጋግረው እኛና መንፈስ ቅዱስ ይሄን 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 ይሄንን እንድታደርጉ፣ ይሄን ደግሞ እንድትተው፣ እንድትርቁ ከዚህ ከዚህ አዘናል። እኛና መንፈስ ቅዱስ በስብሰባ የተወሰነው ውሳኔ የመንፈስ ቅዱስ ውሳኔ መሆኑን ያምኑ ነበር። እኛና መንፈስ ቅዱስ ወሰኑ። እንደውም ያንንም ለጥቅም ነው እነሱ የተጠቀሙት። ያንን ትልቅ ጥቅም ነው ስደቱ የሐሰት ትምህርቱ የሰጠው። ምክንያቱም ጌታ ኢየሱስ ክርስቶስ ሞቶ ካረገ በኋላ እስከ 30 ዓመት ድረስ ምንም ቅዱሳት መጻሕፍት አልተጻፉም ነበር። ቅዱሳት መጻሕፍት እንዲጻፉ ምክንያት ከሆኑ አምስት ነገሮች ውስጥ አንዱ የሐሰት ትምህርት ነው። የሐሰት ትምህርት ለመመከት ንጹሑን የጠራውን sound የሆነውን doctrine ለማስተማር ለማስተላለፍ ደብዳቤ መጻፍ ጀመሩ። ዛሬ በእጃችን ያሉ ቅዱሳት መጻሕፍት ከተጻፉበት ምክንያት አንዱ የሐሰት ትምህርት ነው። ምን ማለት ነው ይሄ? ዛሬ ለእኛ እኛም ጋር አለ፣ አዎ አለ። ስደቱ ከውጭ ነው። የኛ የነበረው በቤተ ክርስቲያን ውስጥ ብዙ ወንድሞቻችን ዋጋ ከፍለዋል፣ ታስረዋል፣ ተሰቃይተዋል። አሁን ደግሞ የሐሰት ትምህርት አለ። የሐሰት ትምህርት ደግሞ ለመቋቋም የሚያስችል አቅም ያለው ጉልበት ያለው አደረጃጀት የለም። መዋቅራዊ የሆነ denominational የሆነ ከዛም አልፎ የስህተት ትምህርት በሚነሳበት ጊዜ ያንን ተግዳሮት መመለስ የሚያስችል በሕይወታቸው የተመሰከረላቸው ሰዎች፣ በእግዚአብሔር ቤት ጥሩ በጎ ተጽዕኖ ያመጡ አገልጋዮች፣ የመጽሐፍ ቅዱስ አስተምህሮ background ኣቸው የታመነ ሰዎች ለሚነሳው የሐሰት ትምህርት በቂ ምላሽ እንዲሰጡ የሚደረግበት ሁኔታ በአብያተ ክርስቲያናት ውስጥ የለም። ግን ይሄ ችግር ለእኛ ጥሩ ሰዎቻችንን ለማሰልጠን ለማስተማር እድል ነበር። ያን እድል ግን በተገቢ ሁኔታ እየተጠቀምን ያለንበት ሁኔታ አይታይም። አንዱ ይሄ ነው። ሌላው ቤተክርስቲያንን የገጠመው ከቁጥር መብዛት፣ ከስደት ቀጥሎ ከስህተት ትምህርት የባህሪ ችግር ነው። በብዛት የነ ዲዮጥራጢስ መከፋፈል፣ አንድነት ማጣት፣ አንዱ አንዱን ያለመቀበል ችግሮች ያንም የነበሩ ናቸው። ግን ለሁሉም መፍትሄ ሰጥተው ዛሬም ለእኛ ባህሪም ጭምር መለኪያ የሚሆኑ ለእኛም አገልግሎት መለኪያ የሚሆኑ ነገሮችን አስቀምጧል። በዛ በተሰጠው መለኪያ ላይ መሰረት አድርጎ አሁን ላለን ችግር ደግሞ መፍትሄ እንድንሰጥ በቃሉ ውስጥ የተቀመጡ እውነቶች አሉ። በጣም ብዙ ብዙ እውነቶች አሉ። ምክንያቱም ያን ዘመንም አሁንም ሰው ሰው ነው። የሰው ባህሪ ተመሳሳይ ነው። በዚህ ምክንያት አሁን አንቺ ላነሳሽው ዋና ነገር ቁጥር መብዛት በዛ አይነት ልክ ሰው ይመጣል ተብሎ ባልተጠበቀበት፣ የደርግ መንግስት ይወድቃል ተብሎ ባልተጠበቀበት፣ ሁሉም ድንገተኛ በሚመስል ሁኔታ ሰዎች ወደ ቤተ ክርስቲያን መጥተዋል። ብዙ አብያተ ክርስቲያናት ተተክለዋል። ብዙ እግዚአብሔር የሚገርም አንድን የክህደት ዘመን ዘግቶ ሌላ ዘመን ደግሞ የከፈተበት ዘመን ነው ያ ዘመንና ግን አሁን አንቺ ላነሳሽው የቁጥር መብዛት በረከት ነው አይደለም ለሚለው በረከት ነው።
በረከት እንዲሆን ማድረግ የምንችለው እኛ ነን። ምን ማለት ነው? በረከት እንዲሆን ማድረግ ሐዋርያት ሥራ ምዕራፍ 6 ላይ ነው ይሄ የገጠማቸው ትልቁ ችግር። ሐዋርያት ሥራ ምዕራፍ 6 ላይ ሐዋርያት ክፍሉን ባነበው ጥሩ ነው። እነሱ እንዴት ፈቱ የሚለውን ነገር ትንሽ ለማየት ሌሎችን ሀሳቦች ገታ አድርገን፣ በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ይላል። ወደ ታችም ቁጥር 7 ላይ የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ፣ ከካህናት ብዙ ሰዎች ለሃይማኖት የታዘዙ ሆኑ የሚላል። 3000 5000 እያለ ቁጥሩ እየጨመረ ሄደ። እኔ ከዚህ ሐዋርያት ካደረጉት ነገር አንድ እንደው በልቤ የሞላ ነገር ችግሮቻችንን አናባክን የሚል ዋናው ልናገር የምፈልገው ችግሮቻችንን አናባክን፣ ችግሮቻችንን ይልቅ ለእድገት፣ ለበጎ፣ ለመልካም ነገር መሰላል አድርገን እንጠቀምባቸው ብዬ እላለሁ። እዚህ ክፍል ውስጥ ሶስት መሰረታዊ ሀሳቦችን ዝም ብዬ ባነሳ ጥሩ ነው ብዬ አስባለሁ። ያገኙት በረከት ምንድን ነው? ዓላማቸውን እንደሳቱ ይሄ ችግር አሳያቸው። ዓላማ እንደሳቱ ምን ማለት ነው? እዛ ጋር ይናገራሉ። የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። እኛ የተጠራነው ለምግብ ነው ወይ? ዋና አገልግሎታችን ምንድን ነው? ብዙ ርቀት ሳይሄዱ ገና ምዕራፍ 6 ላይ የተፈጠረው የቁጥር መብዛት ያመጣው ያልተመቸ ድምፅ፣ ማጉረምረም፣ ማንጎራጎር አነቃቸው። እኛ ምን አይነት አገልግሎት እየሰጠን ነው? የምግብ የማዕድ okay። እሱንስ ቢሆን አርክተናል ወይ? አላረከንም። ግን የተጠራ ነው ስለምን ነበር? ምግብ ለማደል ነው ሙሉ ጊዜያችን የሰጠነው? ሙሉ ጊዜ ሐዋርያ መሆን ይጠይቃል ምግብ ማደል? ቆም ብለው አገልግሎታቸውን ዋናውን አገልግሎታቸውን እንደሳቱ በአጭር ጊዜ ተረዱ። ጥቅም ነው፣ ትልቅ ጥቅም ነው። ሁለተኛ የተረዱት ነገር አገልግሎትን መመዘን ነው የተረዱት። ምን ማለት ነው? አገልግሎትን መመዘን ማለት ማዕድን ማገልገልም አገልግሎት ነው። ቃሉን ማገልገልም አገልግሎት ነው። ሁለቱን አመዛዝኑ። የእግዚአብሔር አገልግሎት ወይም የጸጋ ስጦታም ይሁን የመንፈስ ቅዱስ ስጦታ በክብርም ቢሆን በሽልማትም ቢሆን እግዚአብሔር ከሰጠን ከአምላካችን ክብርም የተነሳ ሁሉም እኩል ናቸው። ነገር ግን ተልዕኳችን ከማሳካት አንጻር ወይም በማነጫ ኃይላቸው ሁሉም አገልግሎቶች እኩል አይደሉም። ለተልዕኳችን እጅ ለቤተ ክርስቲያን ተልዕኮ ለተጠራችለት ተልዕኮ እጅግ ጠቃሚ የሆኑ አገልግሎቶች አሉ። ያንን ጠቃሚውን አገልግሎት ደግሞ የሚያግዙ ደግሞ ከዛ መለስ ያሉ አገልግሎቶች አሉ። እነሱ ሲያስቡ እውነት ነው፣ ለሰው ለተራበ ሰው ለተቸገረ ሰው ምግብ መስጠት አስፈላጊ ነው። እነዚህ ነገሮች ምንድን ነው የሚያሳዩን? Urgent የሆኑ አጣዳፊ በሆኑ ነገሮች ተወጥረን ጠቃሚውን ነገር እንዳንረሳ ማሳሰቢያ ይሰጡናል። Urgent ነገር ሞልቷል። አጣዳፊ ነገር ሞልቷል። በጣም እገሌ እንደዚህ ሆነ እኮ፣ እገሊት እንዲህ ሆነች እኮ። እያንዳንዱ ቀን ውስጥ አጣዳፊ የሚመስሉ ነገሮችን እያስተናገድን የህይወታችንን ዋና ጥሪ የቤተ ክርስቲያንን ተልእኮ ቸል እንላለን። ይሄ በጣም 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 ልናስብበት የሚገባ እውነት እግዚአብሔር እኔን ሙሉ ጊዜ ሰጥቼ በሱ ቤት እንድቆም ያደረገኝ ለዚህ ነው ብለን መጠየቅ አለብን። እስከ ዛሬ በህይወቴ የከፈልኩትን ዋጋ ከፍዬ እዚህ የደረስኩት ለዚህ ነው ብለን መጠየቅ አለብን። አዎ ጠቃሚ ናቸው።
የምናደርጋቸው። ግን ከዛ ይልቅ የሚጠቅም ነገር የለም በህይወታችን። አሁን እኛን አንድነት የሚያሳጡን ነገሮች እጅግ ጠቃሚ ነገሮች ናቸው አይደሉም። ስለዚህ ሐዋርያት ይሄንን ለዩ፣ በዋናነት ለዩ ይሄንን ነገር አንዱን አገልግሎት ከሌላው አገልግሎት ጋር አመዛዝነው ዋናው የትኛው ነው፣ የበለጠ ጠቃሚው የትኛው ነው ብለው ለዩ። ከዛ በኋላ እኛ ግን ለጸሎትና ለቃሉ አገልግሎት እንተጋለን። ሁለተኛው ጥቅም ይሄ ነው።
ሁለቱንም እኩል ይዞ በመሄድ የሚያምኑ ሰዎች አሉ። እነዚህ አንገብጋቢ ያልካቸው የዕለት ተዕለት ኒዶችን ፍላጎቶችን የመሙላት ነገርና ደግሞ ወንጌልን የመስበክ በጸሎትም ሐዋርያት እንዳሉት የመትጋቱን ነገር እኩል ይዞ በመሄድ የሚያምኑ ሰዎች አሉ። እነዚህን መለየት መጽሐፍ ቅዱሳዊ ነው ወይ? መጽሐፍ ቅዱሳዊ መለያስ አለው ወይ?
ጥሩ ጥያቄ ነው። በእርግጥ ጌታ ኢየሱስ ክርስቶስም ይህን ጉዳይ አንስቷል። በስምህ አጋንንትን አውጥተናል ብለው ተደስተው ሲመጡ እውነት ነው፣ አጋንንት ማውጣት ትልቅ አገልግሎት ነው። ግን ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ። አልጋህን ተሸክመህ ሂድ ከማለትና አንተ ሰው ኃጢአት ተሰረየችልህ ከማለት የትኛው ይቀላል? የትኛው ይቀላል? የትኛው ደግሞ ይከብዳል ነው ጥያቄ። የሚከብደው እንግዲህ ይታወቃል። ቀላል የተባለው ነገር ቀላል አይደለም። ለረዥም ዓመት ታማሚ ሆኖ አልጋ ላይ የቆየ ሰው አቅም አግኝቶ ጉልበት አግኝቶ ሽባ የነበረ ሰው ተነስቶ ለብዙ ዓመት እሱን የተሸከመውን አልጋ በአንድ ቀን በአንድ ጊዜ ተሸክሞ መሄድ በጣም ቀላል የሚባል አይደለም። ግን ከዚህም የነፍስ ሽባነት ይበልጣል። ምን ማለት ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ የሚችል የለም። የጤና ጉዳዮች በሕክምናም አለ፣ በሌላ በሌላ ምንሶች ሊገኙ የሚችሉ ነገሮች ናቸው። የነፍስን ግን ማንም ሊፈታው። ስለዚህ ሁለቱን ሲያወጥ የትኛው ነው የሚቀለው? የነፍስ መዳን ነው የስጋ መዳን ነው ብሎ ይጠይቃል። ማወዳደሩ ነው። ጳውሎስ ደግሞ እኔ ለማጥመቅ አላከኝም ወንጌልን ልሰብክ እንጂ ሲል ማጥመቅ አገልግሎት ማለቱ አይደለም ማለቱ አይደለም ነው። ነገር ግን ወንጌልን ከመስበክ ጋር የተጠራሁት እኔ ወንጌልን ለመስበክ ነው። በሌላም ቦታ ጳውሎስ ልሳን ከመናገር ትንቢትን መናገርን በብርቱ ፈልጉ ይላል። ለምን ሲባል የማይተረጎም ልሳን የሚናገር ሰው ራሱን ያንጻል፣ ለራሱና ለእግዚአብሔር ዝግ አድርጎ ይናገር። ትንቢት የሚናገር ሰው ግን ማህበሩን አካሉን የሚያንጽ ስለሆነ እሱን በብርቱ ፈልጉ። ሁለቱን አወዳድሮ ልሳን ያንሳል ማለቱ አይደለም፣ ወይም ትንቢት ይበልጣል ለማለት አይደለም። በማነጫ ጉልበቱ ይበልጣል፣ በብርቱ እሱን ፈልጉ ይላል። ስለዚህ ሌሎች ሌሎች መጽሐፍ ቅዱስ ክፍሎችም ውስጥ አሉ። አገልግሎት ሁሉ ተልዕኳችንን ከማሳካት አንጻር እኩል ነው ብለን ልንደመደም አንችልም። አገልግሎት ሁሉ ደግሞ በዋጋ በክብር በምናገኘው አገልግሎት መጨረሻ ሽልማት እኩል ነው። ከሰጪው ከአምላካችን የወጡ በመሆናቸው ሁሉም ክቡር ናቸው። ይሄ እንደው ቢኖር ጥሩ ነው፣ ይሄ ባይኖርም ችግር የለም ተብሎ እንደ ምርቃት የሚታይ ከመንፈስ ቅዱስ የወጣ ተራ ነገር የለም። ሁሉም የከበሩ ናቸው። አይ ልሳን ቢኖር ባይኖር እኮ የኔ ያህል እኮ matter አያደርግም፣ ዋናው እኮ ይሄ ነው ብለን የምናናንቀው ነገር የለም። ነገር ግን ከተልዕኳችን አንጻር ሐዋርያት እኮ እዚህ ጋር እኮ ግልጽ እኮ ነው የሚናገሩት። ምን ብለው? የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ አይደለም። ለምን? ቃሉና ጸሎት ይበልጣል። ወደዛ ትኩረት ወደዛ ማድላታቸው ከመጽሐፍ ቅዱስ ሐሳብም ጋር ምንም የሚጣረስ ነገር የለም ብዬ አስባለሁ።
ይህንን በሐዋርያት ስራ ላይ ያለው ቤተክርስቲያን የገጠሟትን ችግሮች እንግዲህ ሐዋርያት እንደ ችግር ብቻ ሳይሆን እንደ በረከት እንዴት እንዳስተናገዷቸው ነው ያሳየህንና የኢትዮጵያ ቤተክርስቲያንም እንደዚሁ ተመሳሳይ ችግሮች ገጥመዋታል። ስደቱም ቢሆን ነበረ፣ የደቀ መዛሙርት መብዛትም የተከሰተ ነገር ነው። የስህተት ትምህርትም እንደዛው። እነዚህን ችግሮች የኢትዮጵያ ቤተክርስቲያን ምን ያህል ተጠቅማባቸዋለች? ወይም ቅድም ባንተ ቋንቋ እንዳልከው አባክናቸዋለች?
የምስራች ከግሎባል ቫይታሊቲ ክሊኒክ! አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።